ማለት ነው ብለናል። አዎ ኢየሩሳሌም ቅድስት ቤተ ክርስቲያን ናት። የሰላም አምላክ፣ የሰላም አለቃ፣ የሰላም አባት፣ የሰላም ንጉሥ አምላካችን እግዚአብሔርን የምናመልክባት ሀገረ ሰላም የምትባል ቅድስት ቤተ ክርስቲያን ናት። እርሱ ባለቤቱ አምላካችን የሰላም አለቃ ተብሏል። ነቢየ እግዚአብሔር ቅዱስ ኢሳይያስ ትንቢት በሚናገርበት ዘመን ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ጀምሮ ይህንን አምጥቶታል። ነገረ ልደቱን ሲናገር በትንቢት እንዲህ እያለ አመጣ። ሕፃን ተወልዶልናልና፣ አዎ ወንድ ልጅም ተሰጥቶናልና፣ አለቅነት በጫንቃው ላይ ሆነ። ስሙ ድንቅ አለ። ከስሞች ሁሉ የሚበልጥ ስም፣ ልዩ ስም፣ አሸናፊ ስም፣ ሕያው የሆነ ስም፣ መድኃኒት የሆነ ስም ነው። ስሙ ድንቅ፣ መካር፣ ኃያል አምላክ፣ ኤልሻዳይ፣ ሁሉን ቻይ፣ የሚሳነው ነገር የሌለ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። የምን አለቃ ተብሎ ይጠራል? የሰላም አለቃ ተብሎ ይጠራል። የሰላም አለቃ ነው። የሰላም አባት ነው። የሰላም አምላክ ነው። የሰላም ንጉሥ ነው። ቅዱስ ጳውሎስ እንዲያውም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ሰላማችን ይለዋል። ራሱ ሰላማችን፣ እርሱ ሰላማችን ነውና ብሏል። ኤፌሶን ምዕራፍ 2 ቁጥር 14 ላይ የተመዘገበ ኃይለ ቃል እርሱ ሰላማችን ነውና ይላል። ኤፌሶን ምዕራፍ 2 ቁጥር 14። እንግዲህ በኢየሩሳሌም ከተማ መቆየት በቤተ ክርስቲያን መቆየት ነው። በእግዚአብሔር ቤት መቆየት ነው። በአምልኮት መቆየት፣ ሃይማኖትን አጽንቶ መቆየት፣ በምግባር መቆየት፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ መቆየት። 12ቱ ደቀ መዛሙርት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት በኢየሩሳሌም የቆዩት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ በፍቅር ነው የቆዩት። በኢየሩሳሌም በቤተ ክርስቲያን በፍቅር መቆየት የቆዩት በጸሎት ነው። በጸሎት መቆየት፣ ደጅ መጥናት የቆዩት በእምነት ነው። በእምነት መቆየት እየተጠራጠሩ አይደለም። በኢየሩሳሌም መቆየት በሁለት ልብ እያለቀሱ አይደለም። እንደ ገበሬ እየወላወሉ አይደለም። ነፋስ እንደሚወዘውዘው ሸንበቆ ወዲህና ወዲያ እየተወዘወዙ አይደለም። ከወገብ በላይ ታቦት ከወገብ በታች ጣዖት ሆኖ አይደለም። ለብ ባለ ሕይወት አይደለም። በኢየሩሳሌም መቆየት በሃይማኖት መቆየት። ሁላችንንም አምላካችን በኢየሩሳሌም በቤተ ክርስቲያን በሃይማኖት ያቆየን። እየተጠራጠሩ አይደለም። በቤተ ክርስቲያን መቆየት በእምነት የተሰጠን ተስፋ እንዲፈጸም ማመን ያስፈልጋል። ካላመንን እየተጠራጠርን አንዳች ነገር መቀበል አንችልም። የሚጠራጠር ሰው ይላል በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላል። ሁለት ሐሳብ ላለው በመንገዱ ለሚወላውል ከጌታ ዘንድ አንዳች እንዲያገኝ አይምሰለው ነው። ደቀ መዛሙርቱ በእምነት ነው በኢየሩሳሌም መቆየት፣ በእምነት መቆየት በእግዚአብሔር ቤት። ቅዱስ ያዕቆብ ነው በመልእክቱ የመዘገበው። ያዕቆብ ምዕራፍ 1 ቁጥር 6 ጀምሮ እንመልከት። በምንም ሳይጠራጠር በእምነት ይለምን ነበር። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላል። ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። እየወላወልን ምንም ማግኘት አንችልም። በእምነት በኢየሩሳሌም በቤተ ክርስቲያን መቆየት። እውነቴን ነው የምላችሁ፣ የሰላም አምላክ ያለው እዚህ ነው። የሰላም ወንጌል የሚሰበከው በዚህ ነው። ወንጌል ሰላም ነው። ዛሬም በሰላሙ ቃል ለሁላችን አምላካችን ሰላሙ ይስጠን።
የሰላም ወንጌል ነው። ወንጌል ሰላም ነው። ወንጌል እረፍት ነው። ወንጌል ጸጥታ ነው። ወንጌል ደስታ ነው። ወንጌል እረፍት ነው። ወንጌል እርካታ ነው። ምን ይላል የእግዚአብሔር ቃል? የሚሰማኝ ግን ይላል። ማንን የሚሰማ?
እግዚአብሔርን።
እግዚአብሔርን የሚሰማ። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። ያለ ስጋት ለመኖር፣ ያለ ሁከት ለመኖር፣ ያለ ፍርሃት፣ ያለ ድንጋጤ ለመኖር እግዚአብሔርን መስማት፣ ቃሉን ማድመጥ፣ ፍጹም ሰላም ከእግዚአብሔር ነው የሚገኝ። በመጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ የተመዘገበ ኃይለ ቃል። ዓለም ሰላም አትሰጥንም። ዓለም ጸጥታ አትሰጥንም። ዓለም እረፍት አትሰጥንም። እንዲያውም በቁስላችን ላይ ቅዝቃዜ ትጨምራለች። እንዲያውም እስራታችንን ታጠብቃለች፣ ቀንበራችንን ታከብዳለች። ዓለም ይሄ ነው ጠባይዋ። ዓይናችን ክፉ ነው የሚያየው፣ ጆሮአችን ክፉ ነው የሚሰማው። በዓለም መቼ በጎ ወሬ እንሰማለን? መልካም ወሬ መቼ እንሰማለን? በተለይ በዚህ ዘመን በኢየሩሳሌም ከተማ በቅድስት ቤተክርስቲያን ስንቆይ ግን ድምፁን እንሰማለን፣ የሰላሙን ቃል እንሰማለን። ወገኖቼ እግዚአብሔር እንዲህ ብሏል፣ በዚህ ስፍራ ብሏል፣ ሰላም እሰጣለሁ ብሏል። በተለይ በዘሩባቤል ዘመን ቤተ መቅደሱ ተሰርቶ ካለቀ በኋላ እግዚአብሔር ቤተ መቅደሱን በባረከው ጊዜ ባከበረው ጊዜ የተናገረው ቃል ነው። በነቢዩ በሐጌ ላይ አድሮ ትንቢተ ሐጌ ምዕራፍ 2 ቁጥር 9 ላይ ማየት ትችላላችሁ። በዚህ ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር ነው። ፍጹም ሰላም ያለው በቤቱ ነው። ለዚህ ነው ቤተ ክርስቲያን የሰላም ሀገር የምትባለው፣ የሰላም ከተማ የምትባለው። እንኳን እግዚአብሔር በቃሉ ተናግሮን ቀርቶ ወገኖች፣ እንኳን በቃሉ ተናግሮን ቀርቶ፣ አው ድምፁን አሰምቶን ቀርቶ ቤተ ክርስቲያን ገብተን ቅጥሩ ውስጥ ገብተን እርፍ ስንል ቁጭ ስንል ልባችን ራሱ ያርፋል። ለምን? እግዚአብሔር ቃል ኪዳን ገብቷል። በዚህ ስፍራ ሰላምን እሰጣለሁ ነው ያለው። እናርፋለን። ሸክማችን ሁሉ ይቀለናል። ሐዘናችን ለደስታ፣ ልቅሷችን ለሳቅ ይቀየራል። እንረጋጋለን፣ እንጽናናለን፣ እንደሰታለን። አዎ ለጊዜው ለእስራኤል ዘሥጋ ከምርኮ ተመልሶ ፍጻሜው ለሁላችን የተነገረ ቃል ምን አለ አምላካችን እግዚአብሔር? በኢየሩሳሌም ውስጥ ትጽናናላችሁ ይላል። እስቲ በሉ በኢየሩሳሌም ውስጥ በሉ። በምን ውስጥ? አዎ በኢየሩሳሌም ውስጥ ትጽናናላችሁ ነው። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 13 ጀምሮ እስቲ እንመልከት። እንዲህ ይላል፣ እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ። ደቀ መዛሙርቱን እኮ ጸጋ መንፈስ ቅዱስን በመላክ አጽናናቸው በኢየሩሳሌም ደጅ ሲጠኑ። ዛሬም እናት ልጇን እንደምታጽናና ያጽናናናል። ከእናት ይልቅ እናት ነው፣ ከአባትም ይልቅ አባት ነው። ፍቅሩ ከአእምሮ በላይ ነው። እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ አለ። በኢየሩሳሌም ውስጥ ትጽናናላችሁ፣ ልባችሁም ሐሴት ታደርጋለች ነው። ስለዚህ ለመጽናናት በኢየሩሳሌም መቆየት ወገኖቼ፣ ከምንም እንምጣ፣ እንዴትም ሆነን እንምጣ፣ በምንም ውስጥ አልፈን ሊሆን ይችላል። ግን እንምጣና በኢየሩሳሌም በቅድስት ቤተ ክርስቲያን እግዚአብሔርን ደጅ እንጥናው። ሰላሙን ይሰጠናል፣ እረፍቱን ይሰጠናል፣ መጽናናቱን ይሰጠናል። በኢየሩሳሌም ከተማ እንቆይ። በኢየሩሳሌም የሰላሙ መስቀል ተተክሏል።
አዳምና እኛ ልጆቹ ክብር ያገኘንበት፣ ዲያብሎስና ሰራዊቱ ያፈሩበት፣ የድላችን አርማ፣ የነፃነታችን ምልክት፣ ሰላም የተመሰረተበት፣ የጸብ ግድግዳ የፈረሰበት፣ ሕዝብና አሕዛብ አንድ የሆንበት፣ ምድራውያንና ሰማያውያን የሰው ልጆችና መላእክት አንድ የሆንበት፣ እርቅ የተመሰረተበት፣ የሰላም ምልክት የተተከለባት ኢየሩሳሌም ቅድስት ቤተክርስቲያን ነው። ስለዚህ በዚህ ስፍራ ሰላም እሰጣለሁ። በኢየሩሳሌም ከተማ መቆየት በቤተ ክርስቲያን መቆየት ነው። ዛሬም ሰላም ካለበት ከቤተ መቅደሱ እግዚአብሔር ሁላችንንም አይለየን። ብዙዎች ይቅበዘብዛሉ ሰላም ፍለጋ። ወገኖቼ ርግብ ስለለቀቁ ሰላም የለም። በሰልፍ ብዛት ሰላም የለም። በዓለምማ ስለ ሰላም ይፈራረማሉ። ገና ፊርማው ሳይደርቅ ጦርነቱ ይቀጥላል። ዓለም ሰላም በመሳሪያ ኃይል በሰራዊት ብዛት ሰላም የለም፣ የውሸት ነው። ፍጹም ሰላም ከእግዚአብሔር ነው። በእግዚአብሔር ቤት ነው ሰላም ያለው። ሰላም የሚለው ቃል ባሸበረቀ በደመቀ በጥሩ እጅ ጽሑፍ በጨርቅ ላይ በቀለም ስለተጻፈ ሰላም የለም። ሯጮች ሮጠው ሰላም ሊያመጡ አይችሉም። ሲጋራ በማጨስ አሺሽ በመውሰድ ጠጥቶ በመስከር ሰላም የለም። አንዳንድ ሰዎች ሰላም ስላጣው ነው ማጨሰው ይላሉ። አሺሽ የምወስደው ሰላም ስላጣው ነው። በኑሮዬ ሰላም የለኝም፣ በትዳሬ ሰላም የለኝም፣ በስራዬ ሰላም የለኝም፣ በሕይወቴ ሰላም የለኝም። ሰላም ስላጣው አጨሳለሁ፣ እቅማለሁ፣ እጠጣለሁ፣ እሰክራለሁ የሚሉ ሰዎች አሉ። ሲጋራ ውስጥ ተደብቆ ሰላም የለም። ጫት ውስጥ አሺሽ ውስጥ ተደብቆ ሰላም የለም። አልኮል መጠጥ ውስጥ ተደብቆ ሰላም የለም። የዝሙት ፊልምና የጦርነት ፊልም ውስጥ ተደብቆ ሰላም የለም። ሰላም ያለው በእግዚአብሔር ቃል በእግዚአብሔር ቤት ነው። ሰላሜን እሰጣችኋለሁ ነው ያለው እሱ። ሰላሜን እተውላችኋለሁ ነው ያለው በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ። ለመቀበል ፈቃደኞች ከሆን እግዚአብሔር ሰላሙን ሊሰጠን ፈቃዱ ነው። ምንም ዋጋ አይጠይቅም። ብዙዎች እኮ ሰላም አጥተው ነው፣ የሰላም እንቅልፍ አጥተው እኮ ነው የእንቅልፍ ኪኒን የሚወጡት፣ ማደንዘዣ መርፌ የሚወጉት። ብቻቸውን ሲሄዱ አንዳንዶች መንገድ ለመንገድ የሚያወሩት፣ ጨርቃቸውን ጥለው የሚያብዱት፣ ታንቀው የሚሞቱት፣ መርዝ ጠጥተው የሚሞቱት። ትምህርት አይምሮ ያሰፋል እንጂ አይምሮ ያጠባል እንላለን አንዳንድ ያልገባን ሰዎች። እንዴ የተማረ ባለ ሁለት ዲግሪ እኮ ነው፣ ግን ታንቆ ሞተ፣ መርዝ ጠጥቶ ሞተ፣ ሰላም አጣ፣ ታወከ። መታነቁ መርዝ መጠጣቱ የሚያሳርፈው መስሎት ዲያብሎስ ያናቀበለው። ሰላሙ ግን ያለው እዚህ ነው፣ እረፍቱ ያለው እዚህ። ባለጠጎች ብዙ ብር የሚቆጥሩ ሰላም አጥተው። ገንዘብ ወገኖቼ ጥሩ አልጋ ሊገዛ ይችላል፣ ጣፋጭ እንቅልፍ ግን አይገዛም፣ በፍጹም አይገዛም። መጠጥ ሊገዛ ይችላል፣ እርካታ ግን አይገዛም። ኪኒንና መርፌ ሊገዛ ይችላል፣ ጤንነትን ግን አይገዛም። በጤንነት ሰላም ለማግኘት፣ በፍቅር በሰላም ለመኖር፣ በደስታ ለመኖር፣ ጣፋጭ እረፍት ለማረፍ የሰላምን ድምፅ መስማት፣ በኢየሩሳሌም ከተማ በቅድስት ቤተክርስቲያን መቆየት። እግዚአብሔር እንባችንን አብሶ ፍጹሙን መጽናናትና ሰላም ለሁላችን ያድለን። ሌላው በኢየሩሳሌም ከተማ መቆየት ሲል በኢየሩሳሌም ከተማ እንድንቆይ የታዘዝነው ወገኖቼ አማናዊቷ ኢየሩሳሌም ነው። አማናዊቷ ኢየሩሳሌም ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ ብፅዕተ ብፁዓን ድንግል ማርያም ወላዲት አምላክ ናት። እርሷም ኢየሩሳሌም ትባላለች። በኢየሩሳሌም ተመስላለች። እንዲያውም ከኢየሩሳሌም ክብር ይልቅ የቅድስተ ቅዱሳን የድንግል ማርያም ክብር ይበልጣል። የሰላምን አምላክ፣ የሰላምን አባት፣ የሰላምን አለቃ፣ የሰላምን ንጉሥ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን 9 ወር ከ5 ቀን በማኅፀኗ ተሸክማ ወልዳ የሰጠችን ናት።
እስቲ ጥቂት ነገር እናንሳ ይህንን ግልጥ ለማድረግ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ እንዲህ ተብሎ ተጽፏል። እግዚአብሔር እንደተናገረ ይላል፣ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። በጽዮን ተራራና በኢየሩሳሌም ምን ይገኛል? መድኃኒት ይገኛል። ለጊዜው በጽዮን ተራራ በቆሙ፣ በኢየሩሳሌም በቆሙ፣ በዳዊት ከተማ በኢየሩሳሌም በጽዮን መድኃኒት ክርስቶስ መገለጡን ያመለክታል። ለድነት ዓለም ለቤዛ ዓለም እነሆ በዚህ ምድር መገለጡን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ መገለጡን ያመለክታል። ቦታውን ያመለክታል። ጽዮን ሲል ኢየሩሳሌም ሲል፣ ጽዮን ማለት አምባ፣ መጠጊያ፣ ማደሪያ፣ መሸሸጊያ ማለት ነው። ኢየሩሳሌም ሲል ሀገረ ሰላም ማለት ነው። አማናዊቷ ጽዮን ቅድስተ ቅዱሳን ድንግል ማርያም ናት። ጽዮን አምባ ማለት ነው፣ መጠጊያ ማለት ነው፣ ማደሪያ ማለት ነው። የአካላዊ ቃል የእግዚአብሔር ወልድ ማደሪያው ማህደረ መለኮት አማናዊት ጽዮን ቅድስተ ቅዱሳን ድንግል ማርያም ናት። ልዑል ማደሪያውን ቀደሰ እንዳለ መዝሙር 45 ቁጥር 4 ለጊዜው በረድኤት የሚያድርባትን ኢየሩሳሌምን መረጠ፣ ለየ፣ አከበረ ነው። ቤተ መቅደሱ ለየ፣ መረጠ፣ አከበረ ነው። ፍጻሜው ልዑለ ባሕርይ አምላካችን እግዚአብሔር ማደሪያው የሆነችውን ቅድስተ ቅዱሳን ድንግል ማርያምን ለየ፣ መረጠ፣ አከበረ፣ ወደደ። በድንጋሌ ሥጋ በድንጋሌ ነፍስ አጸናት። ልዑል ማደሪያውን ቀደሰ። ስለዚህ አማናዊት ጽዮን ናት። አማናዊት ኢየሩሳሌም ናት። ኢየሩሳሌም የሰላም ሀገር ነው ብለናል። ታዲያ የሰላም አለቃ፣ የሰላም አምላክ፣ የሰላም አባት፣ የሰላም ንጉሥ ልጇ እኮ እሱን ወልዳ የሰጠች ደግሞ ቅድስተ ቅዱሳን ድንግል ማርያም ናት፣ ወላዲተ አምላክ። በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ከእሷ ተወልዶ ነው ዓለሙን ያዳነው። በእውነት ልጅም ትወልዳለች አለ ቅዱስ ገብርኤል ለአረጋዊ ለቅዱስ ዮሴፍ በሕልም ተገልጦ ሲነግረው፣ ልጅም ትወልዳለች ቅድስተ ቅዱሳን ድንግል ማርያም ነው። እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። የማቴዎስ ወንጌል ምዕራፍ 1 ቁጥር 21። ኢየሱስ ማለት መድኃኒት፣ አዳኝ፣ መቤዙ ማለት ነው። ሕዝቡን ከኃጢአታቸው ያድናቸዋል ብሎ ትርጉሙን አመጣ። ስሙን ኢየሱስ ትለዋለህ ብሎ ንባቡን አመጣ። ስለዚህ ይህን መድኃኒት ወልዳ የሰጠችን አምላካችን ኢየሱስ ክርስቶስን ወልዳ የሰጠችን እመቤታችን ናት። ኢየሩሳሌም ትባላለች። በኢየሩሳሌም ከተማ መቆየት ማለት ቅድስተ ቅዱሳን ድንግል ማርያምን ወላዲተ አምላክን ሙጥኝ ማለት ነው። ፍቅሯን በልቡናችን የምስጋናዋን ጣዕም በአንደበታችን ያሳድርብን።
አሜን።
አባቶቻችን ቅዱሳን ሐዋርያት አስተውሉ። ቅዱሳን ሐዋርያት ቅድስተ ቅዱሳን ድንግል ማርያምን መሃላቸው አድርገው ነው ደጅ የጠኑት። እርሷን እንደ ታቦት ከበው አስተውሉ፣ ጸለዩ፣ ደጅ ጠኑ። አምላካችን ኢየሱስ ክርስቶስ የሰጣቸውን ተስፋ በትዕግስት ተጠባበቁ። ስለዚህ ጸጋ መንፈስ ቅዱስን ተቀበሉ። አማናዊቷ ኢየሩሳሌም ቅድስተ ቅዱሳን ድንግል ማርያም ባለችበት ጸጋ እግዚአብሔር አለ፣ ጸጋ መንፈስ ቅዱስ አለ። ወገኖቼ አንድ ነገር እናምጣ። ቅድስት ኤልሳቤጥ እኮ የእመቤታችንን ሰላምታ በሰማች ጊዜ እኮ ነው መንፈስ ቅዱስ ያደረባት። በእሷ ብቻ አይደለም፣ በማህፀኗ በነበረው በቅድስት ኤልሳቤጥ ማህፀን ተጸንሶ በነበረው በ6 ወሩ ጽንስ በመጥምቀ መለኮት በቅዱስ ዮሐንስ መንፈስ ቅዱስ የሞላበት የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ በሰማ ጊዜ ነው። ሰላምታዋ ድምጿ ጸጋ መንፈስ ቅዱስን ያሳድራል።
ስለዚህ እሷ ሙጥኝ ማለት ምንድን ነው ያለችው ኤልሳቤጥ? ጥቂት ነገር እናንሳ። ይህን ግልጥ ለማድረግ አንዳንዶች አይገባቸውም፣ ይታገላሉ ከእሷ ጋር። አዎ ሰይጣን ስለሰለጠነባቸው የአውሬ መንገድ ጠራጊው እሱ ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 41 ጀምሮ ማየት ትችላላችሁ። ኤልሳቤጥም ይላል የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ በደስታ። በኤልሳቤጥም መንፈስ ቅዱስ ሞላባት፣ አደረባት። እነሆ ኤልሳቤጥም በታላቅ ድምፅ ጮኻ እንዲህ አለች፣ አሰምታ ተናገረች። ድምጿን ከፍ አድርጋ አንቺ ከሴቶች መካከል የተባረክሽ ነሽ አለች። መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ አለቻት። የማኅፀንሽን ፍሬ ቡሩክ ነው። መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስ የሚያድል ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። እንግዲያውማ በዕድሜ ከሆነ ኤልሳቤጥ የ99 ዓመት ባልቴት ናት። ለቅድስተ ቅዱሳን ለድንግል ማርያም እናት ብቻ ሳይሆን አያት ትሆናለች። አሁን የቅድስተ ቅዱሳን የድንግል ማርያምን የዕድሜ ልጅነት ብላቴና መሆኗን አይደለም ያየችው ቅድስት ኤልሳቤጥ፣ ክብሯን ነው። 15 ዓመት ብላቴና ናት ቅድስተ ቅዱሳን ድንግል ማርያም። ነገር ግን ክብሯ ታላቅ ነው። በማኅፀኗ የተጸነሰው በማኅፀኗ ያደረው ከሦስቱ ቅዱስ አንዱ ቅዱስ አካላዊ ቃል እግዚአብሔር ወልድ ነው። ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሂዶ የከበረው እሱ። ስለዚህ የጌታዬ እናት አለቻት፣ የአምላኬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አይገባኝም። እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏል። መጥምቀ መለኮት ቅዱስ ዮሐንስ የድንግል ማርያምን የሰላምታዋን ድምፅ ሲሰማ በደስታ ዘለለ። የታደለ ጽንስ፣ የታደለ ጽንስ በማኅፀን ሳለ መንፈስ ቅዱስ ያድርበታል። አገልግሎት በማኅፀን ይጀምራል። ሊቃውንቱ እንዲህ ብለው ወስደውታል። ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የአምልኮት ስግደት ሰገደ የስድስት ወር ጽንስ። ለቅድስተ ቅዱሳን ለድንግል ማርያም ደግሞ የጸጋ ስግደት ሰገደላት። ኤልሳቤጥም በታላቅ ድምፅ ጮኻ አመሰገነቻት። ሰላምታዋ እንኳን መንፈስ ቅዱስን ያሳድራል። ለዚህ ነው እሷን ከበቡ። በኢየሩሳሌም ከተማ ሲቆዩ ኢየሩሳሌምን በመካከላቸው አድርገው ነው። አስተውሉ። በኢየሩሳሌም ከተማ ሲቆዩ አማናዊቷ ኢየሩሳሌም በመካከላቸው ነበረች። ማን? ቅድስተ ቅዱሳን ድንግል ማርያም። እሷን ይዘው ደጅ ጠኑ። ዛሬም በኢየሩሳሌም በቤተ ክርስቲያን ስንቆይ ኢየሩሳሌም ቅድስተ ቅዱሳን ድንግል ማርያምን ሙጥኝ እንበላት። የእናት ልመና ፊት አያስመልስ አንገት አያስቀልስ ነው። ሲሆን በውድ ሳይሆን ደግሞ በግድ ነው። እሷን ይዘን የምናጣው ነገር የለም። ብቻ ሙጥኝ እንበላት። አሁንም አምላካችን እግዚአብሔር ፍቅሯን በልቡናችን የምስጋናዋን ጣዕም በአንደበታችን ያሳድርብን። አዎ አማናዊቷ ኢየሩሳሌም ቅድስተ ቅዱሳን ድንግል ማርያም ስለሆነች ዛሬ ትውልዱን ከኢየሩሳሌም እየለዩት ነው። ከድንግል ማርያም እየለዩት ነው። ከኢየሩሳሌም ከቤተክርስቲያን እያወጡት ነው። ከኢየሩሳሌም ፍቅር ከቅድስተ ቅዱሳን ከድንግል ማርያም ፍቅር እየለዩት ነው። አፋቸውን በስድብ የሚከፍቱ ሰዎች አሉ። ከእግዚአብሔር ተልከናል ይላሉ። ከእግዚአብሔር ቢላኩማ እንደ ቅዱስ ገብርኤል ጸጋ የሞላብሽ ሆይ ደስ ይበልሽ ይሏታል። ጌታ ከአንቺ ጋር ነው ይሏታል። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ይሏታል። የማኅፀንሽ ፍሬ ብሩክ ነው ይሏታል። እግዚአብሔር የተላከውማ ቅዱስ ገብርኤል ግን ያመሰገኑ ከፍሬያቸው ታውቋቸዋላችሁ። መንፈስ ቅዱስ አድሮብናል ይላሉ። መንፈስ ቅዱስማ ቢያድርባቸው ኖሮ እንደ ቅድስት ኤልሳቤጥ ያመሰግኗታል። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ይላሉ እንጂ እሷ ከማን ትበልጣለች አይሉ፣ በፍጹም አይሉ። ያደረባቸው መንፈሰ ርኩስ ስለሆነ ያውም እሷን የሚያስነቅፍ እሷን የሚያሰድብ ሰይጣን ካልሆነ ማን ነው እሷን የሚሰድብ? ማን ነው እሷን የሚነቅፍ? ማን ነው? በአምላክ ልቡና ታስባ ትኖር የነበረች ሁለተኛ ሰማይ እየተባለች በነቢያት አንደበት በብዙ ምሳሌ እየተመሰለች ትንቢት የተነገረላት፣ ሱባኤ የተቆጠረላት፣ ጸጋን ሁሉ የተሞላች፣ አምላካችን ኢየሱስ ክርስቶስን ወልዳ የሰጠች፣ አዝላ የተሰደደች፣ በማስተማር ወራት ያልተለየች፣ በመስቀሉ ስር በቅዱስ ዮሐንስ ወልደ ነጎድጓድ በኩል ከአምላካችን የተሰጠችን ስጦታችን፣ ሽልማታችን፣ ጌጣችን፣ አክሊላችን፣ ክብራችን፣ ሞገሳችን ናት። ክብር ይግባት ወላዲተ አምላክ። እስቲ እናወድሳት፣ እስቲ እናመስግናት። እንደተናገረ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛልና ማወደስ ማመስገን ነው። ኢየሩሳሌም ቅድስተ ቅዱሳን ድንግል ማርያም፣ የመጨረሻው ኢየሩሳሌም መንግሥተ ሰማያት ናት። የመጨረሻው ኢየሩሳሌም መንግሥተ ሰማያት ናት። በኢየሩሳሌም ከተማ ቆዩ ሲል በኢየሩሳሌም ከተማ በቤተ ክርስቲያን መቆየት፣ በኢየሩሳሌም በቅድስተ ቅዱሳን በድንግል ማርያም ፍቅር መኖር ነው። በቃል ኪዳኗ መተማመን ነው። ኢየሩሳሌም መንግሥተ ሰማያትን ተስፋ እያደረጉ መኖር መቆየት ነው። ኢየሩሳሌም መንግሥተ ሰማያት ናት። ጥቂት ነገር ስለዚህ ላንሳና ልጠቅልለው። እንደዚህ ተብሎ ተጽፏል። ራዕየ ዮሐንስ ምዕራፍ 3 ቁጥር 12 ላይ እንደዚህ ይላል፣ ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ አለ አምላካችን እግዚአብሔር። ራዕየ ዮሐንስ ምዕራፍ 3 ቁጥር 12። አዲሲቷ ኢየሩሳሌም ሰማያዊቷ ኢየሩሳሌም ናት። ከገቡ መውጣት የሌለባት፣ ካገኙ ማጣት የሌለባት፣ በሰው ዓይን ያልታየች፣ በሰው ልብ ያልታሰበች፣ በሰው ጆሮ ያልተሰማች፣ እግዚአብሔር ለወዳጆቹ ያዘጋጃት ናት። ያችን ነው ተስፋ የምናደርገው። ለጊዜው ደቀ መዛሙርቱ በኢየሩሳሌም ከተማ ቆዩ። 72ቱ አርድእት፣ 36ቱ ቅዱሳት አንስት በኢየሩሳሌም ከተማ ቆዩ። ፍጻሜው ግን በኢየሩሳሌም በመንግሥተ ሰማያት ለዘላለም ከእግዚአብሔር ጋር ይኖሩ ዘንድ አላቸው። ሁልጊዜ እኮ ካህናቱ ይላሉ፣ በዚህ እንደተሰበሰብን እንዲሁ ነፃ በምታወጣው በሰማይቷ ኢየሩሳሌም ይሰብስበን ይላሉ። እንደ ቃላቸው ይደረግልን።
አሜን።
ይቺ የሰማይ ደጅ ነች። አዎ የሰማይ ደጅ ነች። የሰማያዊቷ ኢየሩሳሌም ደጅ ናት። አምሳለ ኢየሩሳሌም ሰማያዊት ናት። በእሷ አለን፣ በእሷ አለን፣ በእሷ ሃይማኖት ካለ፣ ሃይማኖታችንን ካጸና፣ ምግባራችንን ካቀና፣ ለንስሐ የሚገባ ፍሬ ካፈራን ደግሞ በእውነት ወደ ሰማያዊቱ ኢየሩሳሌም እንገባለን። በዚያ ለዘላለም እንቆያለን፣ እስከ በሌለበት ሕይወት ለዘላለም ማለት ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ቁጥር 22 ጀምሮ እንደዚህ ብሎ አምጥቶታል። ነገር ግን ወደ ጽዮን ተራራና ይላል ወደ ሕያው እግዚአብሔር ከተማ ደርሳችኋል። የጽዮን ተራራ የሕያው እግዚአብሔር ከተማ ሰማያዊቱ ኢየሩሳሌም፣ ወደ ሰማያዊቱ ኢየሩሳሌም አለ። ከምድራዊቷ ሲለይ ነው። ከምድራዊቷ ሲለይ ነው። ወደ ሰማያዊቱ ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማኅበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደሚሆኑ ወደ ጻድቃን መንፈሶች ደርሳችኋል ብሎ ነው ያለው። አሁን ወደ ምድራዊቷ ኢየሩሳሌም ብዙዎች ገብተዋል። በዛ ነው የሚኖሩ አሉ። የዮሴፍ ልጅ እያሉት ክርስቶስን የዮሴፍ ልጅ እያሉት ሰቅለው የገደሉት ሁሉ በዛ ይኖራሉ። የማያምኑበት አረማውያን ይኖራሉ። በዚያ እኮ የሚያመልኩበትን መስጊድ ሰርተው እኮ ይኖራሉ አረማውያን በኢየሩሳሌም። እዛ መድረስ አይደለም ትርጉሙ። ከነቢይ ያነሰ ነቢይ ብለው አንድ ሞቶ ፈርሶ በስብሶ ከቀረ ነቢይ ያነሰ ብለው የሚያምኑትም እንኳን ይኖራሉ በኢየሩሳሌም። እግዚአብሔር የለም የሚሉ በኢየሩሳሌም ይኖራሉ። ያ አይደለም፣ ወደ ሰማያዊቱ ኢየሩሳሌም በምን በእምነት ነው እዛ የደረሰው። በምን? በምግባር ነው የደረሰው። በኢየሩሳሌም ከተማ ቆዩ። እግዚአብሔር አምላካችን በዚህች በኢየሩሳሌም በቤተ ክርስቲያን በሃይማኖት በምግባር ቆየ። አማናዊቷን ኢየሩሳሌም ቅድስተ ቅዱሳን ድንግል ማርያምን ውጥኝ ብለን በቃል ኪዳኗ ተማምነን በእግዚአብሔር ቸርነት በቅድስተ ቅዱሳን በድንግል ማርያም አማላጅነት ወደ ሰማያዊቱ ኢየሩሳሌም እንድንገባና ለዘላለም በዚያ እንድንኖር ሁላችንም ይርዳን። በዚያ በክብር ዙፋን ላይ መቀመጥ ነው ያለው። በዚያ የብርሃን መጎናጸፊያ ነው የምንጎናጸፈው። በዛ የሕይወት አክሊል ነው የምንቀዳጀው። በዚያ ምግባችን ምስጋናችን፣ ምስጋናችን ምግባችን ሆኖ እንደ ሰማያውያኑ፣ እንደ እሳታውያኑ፣ እንደ ብርሃናውያኑ፣ እንደ ቅዱሳን መላእክት እግዚአብሔርን እያመሰገንን ነው የምንኖረው። እባካችሁ በሞቱ ሞታችንን ሽሮልናል። በትንሣኤው ትንሣኤያችንን አብስሮልናል። በዕርገቱ ደግሞ ዕርገታችንን አረጋግጧል። ሀገራችን በሰማይ ስለሆነ ማለት ነው። ከእሱ ጋር አብረን መውጣት እንድንችል አሁን ዕርገቱን ስናከብር ዕርገቱን ስናስብ የእኛም ሕሊና አብሮ ይነጠቅ እስኪ፣ አብሮ ያርግ እስኪ፣ አብሮ ይወሰድ እስኪ። በምድር የሆነች ከተማ የለችንም ብሏል ቅዱስ ጳውሎስ። ተስፋ የምናደርገው ከሰማይ የምትወርደውን ከሰማይ የምትመጣውን ሰማያዊቱን ኢየሩሳሌም ነው። እግዚአብሔር በቸርነቱ ሁላችንን ለዚህ ክብር ያብቃን። በኢየሩሳሌም ከተማ ቆዩ። የሉቃስ ወንጌል ምዕራፍ 24 ቁጥር 49። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱን እንድንወርስ ስሙን እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። ተሰበሰቡ፣ ተበተኑ፣ ገቡ፣ ወጡ፣ አመኑ፣ ካዱ፣ ጀመሩ፣ አቋረጡ፣ ቀረቡ፣ ራቁ ከመባል እግዚአብሔር ያድነን። በኢየሩሳሌም ከተማ መቆየት እስከ መጨረሻ ቅጣ ድረስ ነው። እስከ መጨረሻ፣ እስከ ጥቂት ጊዜ አይደለም፣ እስከ መጨረሻ ቅጣ ነፍስ ከስጋ እስክትለይ ድረስ በኢየሩሳሌም ከተማ በቤተ ክርስቲያን በኢየሩሳሌም በእመቤታችን ፍቅር እንድንቆይ እና መንግስቱ እንድንወርስ እግዚአብሔር ይርዳን። በቸርነቱ የሁላችንን ፍጻሜ ያሳምርልን። ይቆያል።